ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ሰላማችሁ በያላችሁበት ብዝት ይበል። ዛሬ በጣም ሁላችሁም ትጠቀሙበታላችሁ ማለት ነው። ይህንን እስከ መጨረሻው ስሙት ማለት ነው። በጣም አሪፍ ነው እውነት ለመናገር ማለት ነው። ስለ apple ጥቅም ልነግራችሁ የፈለግኩት በጣም ትልቅ ጥቅም ስላለው ብዙዎቻችን እንደ ቀላል ቀለል አድርገን ስለምናይ ማለት ነው። እና ብዙ አትክልቶች፣ የተለያዩ አትክልቶች በመመገብ ብቻ እንደ መድኃኒትነት የሚጠቀሙት ኢትዮጵያ ላይ አሁን ላይ በሆስፒታልም አይታችሁ ከሆነ ማለት ነው፣ መድኃኒቶች ከፍራ እንደዚህ apple የተለያዩ ነገሮችን በመመገብ ህመማቸውን እንትን በማስታገስ እና እንዲተዋቸው እስከ ማድረግ የሚያደርጉት ነገር ያው ኢትዮጵያ ላይም እንደዚህ በሕክምናም እንትን ይባላል ማለት ነው። እና የ apple ጥቅም ማለት ነው የተወሰኑትን ነግራችኋለሁ ማለት ነው። ለማታውቁት የምታውቁትን መንገድ ታውቁታላችሁ። እና መጥፎ ኮሌስትሮል ይቀንሳል ማለት ነው። Apple በጣም ብዙ ጥቅሞች አሉት። የሰውነት ጥንካሬ እንዲኖረን ያደርገናል ማለት ነው። Apple በተደጋጋሚ በቀን በቀን አንዳንድ ቢያንስ ማለት ነው ብንመገብ በጣም ለሰውነታችን ጥንካሬ እንዲኖረን ያደርጋል ማለት ነው። Power እንዲኖረን፣ የመድከም ስሜት እንዳይኖር ያደርጋል ማለት ነው። Apple መመገብ ወይም تفاح የአንጀት ቁስለትን ይቀንሳል። የተለያዩ ነገሮችን በውስጡ የያዘ ሲሆን apple ማለት ነው የአንጀት ቁስለትንም ይቀንሳል ማለት ነው። በበሽታ ለመከላከል አሁን ለምሳሌ በሽታ ለመከላከል እንዲሁም ብርቱካንም ማለት ነው በሽታ ለመከላከል በጣም ይጠቅመናል። ብርቱካን ምናምን አዘውትራችሁ የምትመገቡ፣ apple የምትመገቡ ከሆነ በሽታ የመከላከል አቅም አለው ማለት ነው apple። እና ክብደትን ለመቀነስ በጣም ይረዳል። የሰውነት ጥንካሬም እንዳለው ክብደታችንን ለመቀነስ apple በመመገብ ክብደታችንን ለመቀነስ የሚረዳን ምርጥ ጥቅም ነው ማለት ነው። Apple በጣም ትወዱታላችሁ። የሐሞት ጠጠር ይቀንሳል ማለት ነው። ሐሞት ጠጠር ያለበት ሰው apple ቢመገብ ይቀንስለታል ማለት ነው። እና የደም ግፊት ይቀንሳል። ለምሳሌ የደም ብዛት ያለባችሁ ሰዎች ማለት ነው። አሁን ደም ብዛት ካለባችሁ apple ስትመገቡ የደም ብዛት ይቀንሳል ማለት ነው። የደም ግፊትን ይቀንሳል። ደም ግፊት፣ ደም ብዛት ያለባችሁ ሰዎች ማለት ነው። በጣም አሪፍ ነው። አሁን ደም ማነስ ኖሮባችሁ apple ብትበሉ ያው ደም የእንትን የማለት ስለሆነ ያለው፣ ደም ብዛት ያለበት ሰው ግን አሁን ደማችሁ ብዙ ሆኖ የደም እንትን ግፊት power እንትን ቢኖር apples ብትመገቡ የደማችሁ ግፊት ይቀንሳል ማለት ነው። እና የልብ በሽታ ይቀንሳል። ብዙ ነገሮች ጥቅሞች አሉት apple ማለት ነው። አጥንታችን ለማጠንከር ይረዳናል። በጣም አጥንታችን ስስ እንዳይሆን፣ የሆነ ነገር መቷችሁ ቶሎ የመሰበር ነገር እንዳያጋጥም በጣም ቆንጆ ነው ማለት ነው። የአጥንታችሁ ጥንካሬ፣ አጥንታችን ጥንካሬ እንዲኖረው ያደርገናል ማለት ነው። Apple በጣም ብዙ ጥቅሞች አሉት፣ ከብዙዎቹ እነዚህ ማለት ነው። አጥንታችን ያው ጥንካሬ እንዲኖር ማለት እንግዲህ አጥንታችሁ ስስ በሆነ ሰዓት ያው የህመም ስሜት፣ የአጥንታችሁ መገጣጠሚያ ክፍል የሆነ እንትን ክፍተት መፍጠር፣ በዛን ሰዓት ህመም ምናምን ይፈጠራል። የሆነ ነገር ብትወድቁ ቶሎ የመሰበር እንትን ይኖራል እና የአጥንታችን ጥንካሬ ሲኖረው በጣም መልካም ነው ማለት ነው። አጥንታችን ጠንካራ ሲሆን የሰውነት ቆዳችን ጥራት እንዲኖረውም ያደርግልናል። ሰውነታችን ጥራት እንዲኖረው፣ የሰውነታችን ቆዳ ጥራት እንዲኖረው ያደርጋል ማለት ነው። Apple መመገባችን ፊታችን፣ ሰውነታችን በአጠቃላይ ጥራት እንዲኖረው ያደርጋል ማለት ነው። ሰውነታችሁ በጣም የሆነ ስታዩት የሚያምር፣ የሚያንጸባርቅ፣ ጥርት ያለ ጥራት እንዲኖረው ያደርጋል ማለት ነው። የአስም በሽታ ላለባቸውም ሰዎች የአስም በሽታ ለመቀነስ፣ ለመከላከል በጣም ጠቃሚ ነው ማለት ነው። እና apple ብዙ ጥቅሞች ናቸው ያሉት። ከብዙ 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 ጥቅሞቹ የተወሰኑት ያልኩላችሁ ማለት ነው። እና በጣም ብዙ ጥቅም አለው apple፣ በጣም አሪፍ ነው፣ ተመገቡት ማለት ነው።
በነገራችን ላይ apple ስትመገቡ የሆነ ትንሽ በልታችሁ ወዲያው እንትን የሆነ ብሉት ብሉት የማይል የሆነ አለ አይደል? አሪፍ ነው፣ taste ኡ ቆንጆ ነው፣ ግን ቶሎ የሆነ የመጥገብ ብዙ መብላት አትችሉም apple ማለት ነው። እና አንዳንድ apple ብንመገብ አሪፍ ነው። Apple ብቻ አይደለም፣ grapes፣ የተለያዩ ብርቱካን፣ ሁሉም የራሳቸው የሆነ ብዙ ጥቅሞች አላቸው ማለት ነው። እና በሽታን ለመከላከል በጣም ይጠቅማል። እንደዚህ አትክልቶች፣ ፍራፍሬዎች፣ ብዙ ነገሮችን መጠቀም በጣም ትልቅ ጥቅም አለው ማለት ነው። ተጠቀሙ። Apple አጠገባችሁ እያለ ራሱ የማትመገቡ ብዙ ሰዎች እንዳላችሁ እርግጠኛ ነኝ። ምክንያቱም እንደዚህ የሆነ ብዙም እንትን ያለ ማለት ብዙ ሰዎች እንደዛ ይላሉ። Apple ከቤታችን በጣም አለ፣ ግን apple አልበላም የሚሉ ሰዎች ስላሉ ማለት ነው። እና ብትመገቡት የተሻለ ነው። በጣም ቆንጆ ነው። ብዙ ጥቅሞችን ታገኙበታላችሁ ማለት ነው። የ apple ጥቅም በጣም ብዙ ናቸው። ከብዙዎቹ እንግዲህ በጣም ጥሩ ነው ማለት ነው። ኮሌስትሮል ያለበት ሰው ራሱ እንዲቀንስ ማድረጉ አሪፍ ነው። ለምሳሌ እንቁላል አዘውትራችሁ የምትመገቡ ከሆነ መጥፎ ነው፣ ጥሩ አይደለም። እንቁላል ኮሌስትሮል እንዲበዛ እንዲያመጣባችሁ ይችላል በሽታ ማለት ነው። እንቁላል በቀን በሳምንት 7 ከ8 በላይ የሚፈቀደው 7 8 በሳምንት ማለት ነው። በአንድ ሳምንት ውስጥ እንቁላል እስከ 7 7 normally የሚፈቀደው በሳምንት 7 እንቁላል አንድ ሰው መመገብ ይችላል። ከዛ ውጪ ስለዚህ የ apple ብዙ ጥቅሞች አሉት ማለት ነው። ያው እንቁላል አብዝታችሁ ባትመገቡ አሪፍ ነው። ኮሌስትሮላችሁ እንዲጨምር ወይም የኮሌስትሮል በሽታ እንዲይዝ ያደርጋችኋል። እንቁላል በጣም over ሲበዛ ጥሩ አይደለም። ጥቅምም እንዳለው እንትን ጉዳትም አለው ማለት ነው። እንቁላል አብዝቶ መመገብ ያን ያህል አይመከርም። እንቁላል ያው በሳምንት እስከ 7 እንቁላል መመገብ ትችላላችሁ። ለምሳሌ አሁን ዛሬ 3 እንቁላል ብትበሉ ከነገ ወዲያ 3፣ ሁለት ሁለት ከፈለጋችሁ በቀን አንዳንድ መመገብ ያው በሳምንት 7 እንቁላል፣ 8 እንቁላል፣ 7 ነው። ሁሉም ሰዎች በጣም በጥናትም 7 እንቁላል ነው የሚቻለው። 7 እንቁላሎችን በሳምንት ማለት ነው። እና apple ተጠቀሙ እችላችኋለሁ። ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ይጠቅማችኋል ብዬ ያሰብኩት የ apple ጥቅም ወደ እናንተ ይዤላችሁ ያመጣሁት ማለት ነው። ተጠቀሙበታላችሁ ብዬ ተስፋ አለኝ። ብዙ አሁን የጠቀስኩላችሁ ሁሉንም ማለት ነው። ሌሎችም ብዙ አሉ እና አሁን የጠቀስኩት ሁሉም በጣም የ apple ጥቅም እንትን የሚል ነው ማለት ነው። መጥፎ ኮሌስትሮል ይቀንሳል። የሰውነት ጥንካሬ እንዲኖራችሁ ያደርጋል። የአንጀት ቁስለት ይቀንሳል። በሽታ ለመከላከል ይጠቅማችኋል። ኪሎአችሁን ለመቀነስ፣ ክብደታችሁን ለመቀነስ፣ ውፍረት ለመቀነስ ማለት ነው ይረዳችኋል። Apple ብትመገቡ የሐሞት ጠጠር ላለባችሁ ይቀንሳል። የልብ በሽታ ይቀንሳል። የደም ግፊት ያለባችሁ ሰዎች apple ብትጠቀሙ የደም ግፊት እንዲቀንስ ያደርጋል ማለት ነው። አጥንታችን ለማጠንከር ይረዳናል። አጥንታችን ጠንካራ እንዲሆን፣ የሰውነታችን ቆዳ ጥራት እንዲኖረው በጣም ይጠቅመናል ማለት ነው። ውድ ኢትዮጵያውያኖች፣ የአስም በሽታ ለመቀነስ፣ አስም በሽታ የሚያስቸግራችሁ ማለት ነው፣ apple በመመገብ የአስም በሽታችሁን ለመቀነስ ይረዳችኋል ማለት ነው። እንዲሁም የሰውነት ክብደት ለመቀነስ የምትፈልጉ apple አዘውትራችሁ ተመገቡ። ትወዱታላችሁ ብዬ ተስፋ አለኝ። የወደዳችሁት እንግዲህ like አድርጉ ማለት ነው። እናመሰግናለን ስለነበረን ቆይታ። ሰላማችሁ ብዝት ይበል ቤተሰብ። እናመሰግናለን። በቀጣይ ክፍል እስከምንገናኝ መልካም ቆይታ ይሆንላችሁ። Bye bye።